እንዳለው በህመም የተያዘና በአድካሚ ጉዞ ላይ ያለ ሰው በዛ በጊዜው በልቶ እሱን በሌላ ቀን ይክፈል ነው ያለው። ለምን እንደማይችል ስለሚያውቅ ማለት ነው። ከዛው ጋር ተያይዞ በጣም እድሜያቸው የገፋ አዛውንቶች፣ አሮጊቶች አሉ። እንደ ህፃን አሁን በአሁኑ መቅመስ የሚፈልጉ እነሱም ማይችሉ ከሆነ ይፈቀድላቸዋል ማለት ነው። ነፍሰ ጡሮች አሉ፣ የሚያጠቡ መጫቶች አሉ። እነሱም የማይችሉ ከሆነ መብላት ይፈቀድላቸዋል ማለት ነው። እንደገና ማፍጠር ግዴታ የሚሆንባቸው ሰዎች አሉ። እነሱ እነማን ናቸው? የወር አበባ ያለባቸው ሴቶችና የወሊድ ደም ያለባቸው። እንጾማለን የሚሉ እንኳ ሐራም ነው። እንዲያውም ተጾሙ ኩፍር ያስፈራል እስከ ማለት ሄደዋል ዑለሞቹ ማለት ነው። ምክንያቱም አላህ ጧራ ባልሆኑ ጊዜ መጾም ሐራም አድርጎባቸዋል። ሐራም ያደረገውን ነገር ደግሞ እያወቀ መስራት ማለት በዲን መቀለድ ነው። ስለዚህ በወጣቶች ዙሪያ አንዳንድ ጊዜ አጓጉል እድሜ ላይ የደረሱ ሴት ልጆች ቀደም ብሎ እንደምታውቁት የከተማ ልጅ እድሜውን ጠብቆ አይደለም የሚደርሰው። የገጠር ልጅ ከሆነ ከ14 ዓመት ከ15 ዓመት በፊት አይደርስም። ከተማ ልጆች ግን ታዳጊ ናቸው። ኑሯቸው ስለሚመቻቸው በ12፣ ሴቶች እንዲያውም በ9 ሊደርሱ ይችላሉ። በዛ እድሜ ደም የመጣባቸው እንደሆነ ለእናቷ እንኳ አትናገርም። ደግሞ አንቺ በእንዴት ትያለሽ ብላ ታፍርና ዝም ብላ ትጾማለች ማለት ነው። ያ አይገባም። ጧራ ያልሆነች ሴት መጾም ሐራም ነው ማለት ነው። እና እንደዚህ እያሉ ሌሎችም እንግዲህ ተመሳሳይ ችግር ያለባቸው ሰዎች መጾም አይመለከታቸውም ማለት ነው። እነዚህ ሁሉ ነገሮች ከተሟሉ በኋላ ግን መጾም ግዴታ ይሆናል ማለት ነው። የጾም አርካኖች የሚባሉ አሉ። አንደኛ ኢምሳክ ነው። ኢምሳክ ማለት ከምግብ፣ ተመጠጥ፣ ከሌሎችም ተተጠዙ ክልክል ነገሮች መራቅ ዋናው መሰረት ነው። ከዛ ኒያ ነው። ኒያው ደግሞ ከሌሊቱ አብሮ ማደር አለበት። من لم يبيت الصيام فليس لله حاجة እንዳሉት ሌሊቱን ነገ ጠዋት እጾማለሁ የሚል ቁርጠኛ ሀሳብ ይዘህ ማደር አለብህ ማለት ነው። የሚጾምበት ክፍለ ጊዜ ቀን መሆን አለበት። ሌሊት እጾማለሁ ቢል አይሆንም ማለት ነው። እነዚህን ነገሮች እንግዲህ ማሟላት ያስፈልጋል። ሌላው ሙብጢላቱ ሶም የሚባሉ ነገሮች አሉ። ጾም የሚያፈርሱ አሉ። በቀጥታ የሚያፈርሱ አሉ፣ በተዘዋዋሪ የሚያፈርሱ አሉ። በቀጥታ የሚያፈርሱት ሶስት ናቸው ዋና ዋና ነገሮች። አንደኛ መብላት፣ ሁለተኛ መጠጣት፣ ሶስተኛ ግንኙነት ማድረግ። እነዚህ ሁሉም ሰው የሚያውቃቸው ናቸው። አንዳንዶቹ ግን ግንኙነት ማድረግ ከሚስት ጋር ከሆነ ይከለከላል እንዴ የሚሉ ተገኝተዋል። ያው ውጭ ተሆነ ነው እንጂ ሐላል ሚስቴርማ ምን አለበት የሚሉ ተገኝተዋል። ሱብሃነላህ፣ ይሄ ሁሉ ያለማወቅ ውጤት ነው ማለት ነው። ስለዚህ ግንኙነት በቀጥታ ያው ያፈርሳል ረመዷንን፣ መቀጫውም ከባድ ነው የሚሆነው እያወቀ ካደረገ። አንድ ባሪያ በነበረበት ጊዜ ባሪያ ነፃ ማውጣት ይጠይቃል። ባሪያ ማለት ቀላል ዋጋ አይገዛውም በዛ ዘመን፣ እስከ 20 እስከ 30 ሺህ የሚጠይቅ ነገር ነው። ያን ካልቻለ ደግሞ 60 ቀን በመደዳው መጾም አለበት ያለ እረፍት። ያን ያልቻለ ደግሞ 60 ምስኪን መመገብ አለበት። ከእነዚህ ከሶስቱ አማራጮች አንዱን ካላደረገ ወንጀሉ ሊወርድለት አይችልም ማለት ነው። በአሁኑ ጊዜ ግን አላውቅም ነበረ ይላሉ በቀላሉ። ያው ተኢጃዛ ስትመጣ ሴትዮዋ አቅርቦ ትልና ወዲያውኑ አስር ላይ አዛን ሩብ ሰዓት ሲቀረው የሚሳሳቱ ሰዎች አሉ። ይህ ሁሉ ضعف الإيمان፣ የኢማናችን ማነስና የጅህልናችን ስፋት ነው ለዚህ የሚያበቃን ማለት ነው። እና እነዚህ አይነት ስህተቶችን መጠንቀቅ አለብን። ከዛ አልፎ በቀጥታ ሳይሆን በተዘዋዋሪ ጾም የሚያፈርሱ ነገሮች አሉ። ማለት ለይስሙላ መጾሙ ተጾሟል፣ ግን የጿሚዎችን አጅር የማታገኝበት ማለት ነው። ምንድነው? ምስጢራዊ የሆነ ፊጥር ታፈጥራለህ። ምግብ አልበላህም አልጠጣህም፣ ግን ሰው ታማለህ። ሰው ካማ አላህ ሐላል ያደረገውን ምግብ ተከልክለህ ሐራም አንድ ቀን እንኳ ተፈቅዶ የማያውቀው የሰው ስጋ በላህ ማለት ነው። ስለዚህ ያው በቁመናው ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه። አላህ በጣም አስገራሚ በሆነ መልክ ነው የገለጠው ሁኔታን ማለት ነው። ሰው ወንድሙን የሚወደውን ወንድሙን እንደ በሚሞትበት ጊዜ ቢላዋን አምጥተህ ተወንድም ስጋ ቆረጥ እያረክ ብላ ብትባል ታደርገዋለህ? አለ። አታደርጉትም። ሁላችሁም አውቃለሁ ይሄን የማያደርግ የለም ይላል። فكيف تستحله في حياته? ከሞተ በኋላ ልትበላው የማትደፍረውን በህይወቱ እንዴት በቁመናው ትበላዋለህ? በቁመናው ከብት እንኳን እንስሳ እንኳን አይበላም ሳይታረድ፣ ሰውን ግን በቁመናው ትበላላችሁ ይላል አላህ ሱብሓነሁ ወተዓላ። ይሄም ብዙዎቻችን የምንፈተንበት ነው። ሳናውቀው ዝም ብሎ information ይባላል በአሁኑ ጊዜ፣ ዝም ብሎ ማብጠልጠል ነው አንስቶ ማለት ሚስቱንም እናቱንም እህቱንም ወንድሙንም ያገኘውን ሁሉ ዝም ብሎ ሲያመነዝህ ይውላል ማለት ነው። ግን ጾመኛ ነኝ ይላል። እንዲሁም ነገርን የማሳበቅ አንዱ ከአንዱ እገሌ እንዲህ አለ እገሌ እንዲመለስለት እየተባለ ሰዎች እፎይ ብለው እንዳያድሩ የሚያናክሱ አሉ። ነገርን ተወዲያ ተወዲህ እያራገቡ ማለት ነው። እነዚህም አልበሉም እንጂ ከመብላት በላይ አፈር በልቷል ጾማቸው ማለት ነው። እንደገና አጅነቢይ ትኩር ብሎ ማየት ራሱ ድንገት ሳታስበው አይንህ ላይ ፊት ለፊት ቢያጋጥምህ መለስ ካደረግ በመጀመሪያዋ ቅጽበት አትጻፍብህም። ግን በአሁኑ ጊዜ በህይወት በቁመና የሚታየው ብቻ ሳይሆን በቴሌቪዥንስ ያለው አምረው ተዋውበው ሁሉ ጊዜ እነሱ ላይ ተሰክተን እንውላለን ማለት ነው። ያ ሁሉ ጾማችንን የሚያጠፋ ነገር መሆኑ መታወቅ አለበት ማለት ነው። ወንዶቹም በሴቶቹ ላይ፣ ሴቶቹም በወንዶቹ ላይ። ያው አረቦች በተፈጥሯቸው ብዙ ጊዜ የዚህ አይነት ነገር ያሳፍራቸዋል፣ ሙሩ አላቸው። አንድ ጊዜ ግን ባልና ሚስት የሆነ ትምሰልያ መጥቶ ሴቶቹም ወንዶቹም ተሰባጥረው ነው ተውኔቱን የሚያከናውኑት። እና በጣም መልከ መልካም የሆኑ ተዋናኞች አሉ። ሴትዮዋ በጎበዙ ላይ ታነጣጥራለች፣ እሱ ደግሞ በቆንጆዋ ላይ። ኋላ እንዲህ ስታይ ሴትዮዋን አነጣጥሮ ሲያይችው፣ እሱ ደግሞ ሰውየው ላይ ተክላየለ። አልመስአላ ኸርባና ኸርባና እስኪ ታንድ እስኪ ታንድ አለችው ይባላል። አይ ተላልቀናል በቃ አንተም ዝም በለኝ እኔም ዝም ልበልህ፣ አለበለዚያ ጉዳችን ፈላ አለ ይባላል። ስለዚህ አሁን አብሮ ተቀምጦ ሰው ሌላ ዓለም ነው የሚኖረው ማለት ነው። እዚያ ያለችው ሚስትህን ትረሳለህ፣ ላታገኛት እዛ ያለችውን በቃ ስትጎመጅ ትውላለህ። እሷም እንደዛው ማለት ነው። ስለዚህ የማያገኙትን እየተመኙ የያዙትን ማጣት ጅልነት ነው ማለት ነው። ሰውየው ሚስት አገባ አሉ ባንድ ወቅት እና ታሁን ቀደም አግብቶ ፈቷል። እሷም አግብታ ፈታለች። አግብቶ የፈታ ሰው ሁልጊዜ ያቺ አልሆነችኝም፣ እሱ አልሆነኝም፣ የተሻለ አገኛለሁ ብሎ በተስፋ ነው የሚለያየው አይደለም። ስለዚህ ተገናኙና ኋላ ያው ሲተያዩ ሚዛን አልሞላም ሁላቸው ማለት ነው። እሷም የተሻለ ነበር የጠበቀችው፣ ያነሰ ሆነ፣ እሱም ያነሰች ሆነችለት። አንዴ ብቻ ሞከር አደረግና ሁሉ ፊቱን ዘወር ዘወር ብሎ አደሩ። ጠዋት ጓደኛው መጣና እንዴት አገኘሃት ሙሽራዋን ምናምን ሲለው እንዲሁ ጆከኛ ነበር ይባላል። አይ እንዲያው ዛሬማ አይቼው ማላውቅ ጉዳይ አየሁት አለ። በአንድ አልጋ ላይ አራት ሆነን አደርናል። እሷም ለዚህ ለዚህማ የፊተኛው ይሻለኝ ነበር እያለች ስለዛኛው ስታስብ አደረች። እኔም ለዚህ ለዚህማ ያቺ ትሻል ነበር እያልኩ እሷም ከህልሟ እኔም ከህልሜ አልተዋዋልንም አለ። ስለዚህ ሁልጊዜ አላህ የሰጠውን አክብሮ መጠቀም፣ የሌለ መመኘት ግን ወንጀል ማፍራት ነው የሚያስከትለው ማለት ነው። አሁንም እንግዲህ ወደዛ ወደ ረመዷናችን እየተመለስ እንቅልፍ እንዳይወስዳችሁ ነው ትንሽ ለፈገግታ በመሀል ረመዷን ጉዳይ። ሌላው ኢዕቲካፍ ነው። በረመዷን ያው ለቻለ ሰው ትልቅ ቦታ ሊሰጠው የሚገባው ነገር ኢዕቲካፍ ያው በተለይ አሽረል አዋኺር ላይ ከተቻለ ሙሉውን 10 ቀን፣ ካልሆነ ደግሞ ቢያንስ የተወሰነ እንኳ ቢሆን ግማሹን ቢሆን 2 ቀንም 3 ቀንም ማግኘት ቀላል ነገር አይደለም።
ኢዕቲካፍ ምን ያህል አስፈላጊ መሆኑን ነቢዩ ተግባር ያረጋግጥልናል። ተነቢዩ የበለጠ አለይሂ ሰላቱ ወሰላም ስራ የሚበዛበት ሰው በዓለም ቢፈለግ አይገኝም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እንዳለው አላህ ለዓለም መልእክቱን እንዲያደርሱለት ነው ኃላፊነት የጣለባቸው። እድሜ ልካቸውን ሌት ተቀን ያው ቢለፉ ሊያደርሱት የሚቻል አይደለም። አድማሱ በጣም ረዥም ነው። ከመሆኑም ጋራ በዐሽረል አዋኺር ተመስጂድ አይወጡም ነበር። ያ ሁሉ ኃላፊነት እያለባቸው በዛው ላይ የቤተሰብ ኃላፊነት ዘጠኝ ቤት ነው የሚያስተዳድሩት። አንተ አንድ ቤት አጥቶ እየተንገዳገድክ ነው ያለው። ያ ሁሉ እያለ ግን በዐሽረል አዋኺር ቀልድ የለም። ይችን እንኳ ቀን እንዳው ጠቅለል ብዬ ወደ ጌታዬ መግባት አለብኝ እንጂ ማቄ ጨርቄ እያልኩኝ ደግሞ እንዴት አባክናታለሁ ብለው 10 ቀን ሙሉ 24 ሰዓት ሳይወጡ በመስጂድ ያሳልፉ ነበር ማለት ነው። እኛ ጊዜ የለንም እንዳልሞላለንም እንላለን። ያ እሳቸው ግን ያወቀ ጨነቀው እንደሚባለው ብዙ ጊዜ ያው ኢዕቲካፍ 9 ዓመት ነው ረመዷን የጦሙት እሳቸው። ምክንያቱም ረመዷን ዋጅብ የሆነው ሂጅራ በሄዱ በሁለተኛው ዓመት ሻዕባን ወር በሁለተኛው ቀን ሰኞ ዕለት ነው። ከዛ ጀምረው እስከ ህልፈታቸው ድረስ ዘጠኝ ረመዷኖች ነው የመጡትና በእነዛ ረመዷኖች ስምንቱንም በረመዷን ኢዕቲካፍ አላለፋቸውም፣ 10 ቀን ማለት ነው። የመጨረሻው ብቻ ሰዎች በሴቶች በጣም ብዙ ነበሩ። ቀደም ሲል በሰል በሰል ያሉት እንግዲህ ነፍስ ያወቁ ሴቶች ብዙዎቹ ያው ሶስቱ ወይም አራቱ አብረው ኢዕቲካፍ ኸይማ ያረጉና በጎን በሳቸው መደዳ ይቀመጡ ነበር። የመጨረሻው ቀን ግን በጣም ሱናው እየሰፋ ሲመጣ ህፃናቱ፣ ሴቱ፣ መንደረኛው በቃ ኢዕቲካፍ እኮ ተቀምጠዋል እየተባለ እንደ እንትን ሆነ ማለት ነው፣ ፋሽን ሆነ። ስለዚህ ዘጠኙ ሚስቶቻቸው ኸይማቸውን ይዘው መጡና ደረደሩት ማለት ነው። ያንን ሲያዩ መስጂዱ ተጣበበ። ሌላውም የጎረቤት ሰው ሲያይ እንደዛው እገሊት ገብታለች እኔም መግባት አለብኝ ሲሉ አልኸይረ አሉና እነዚህ ሴቶች አሁን እውነት አጅር ፈልገው ነው እንደዚህ የሚያደርጉት? በቃ ለውድድር ለወሬ እኮ ነው። እገሌም ኢዕቲካፍ ገባች፣ እገሌም ኢዕቲካፍ ገባች ለመባል ነው። ይሄ ከሆነ በቃ እኔ ሰርዣለሁ፣ ዘንድሮ ኢዕቲካፍ አልፈልግም ብለው ወጡ። ምክንያቱም አንድ ነገር እንሒራፍ ከሆነ ከፈሩ እንግዲህ ታጋደለ ወዲያው ያችን ነገር ማስተካከል አለባቸው ማለት ነው፣ ኒያቸው እንዳይዛባ። ከዛ እንደገና ሁሉም ትተው ወጡ። ለዛ ግን አልወጡ አልቀሩ። በሸዋል 20 ቀን እንዲያውም እጥፍ አድርገው ከፈሉ ቀዷውን ማለት ነው፣ ረመዷን ያመለጣቸውን ኢዕቲካፍ። ስለዚህ ኢዕቲካፍ ምን ያህል አስፈላጊ መሆኑን ያሳየናልና ኢዕቲካፍም የቻላችሁ መቼም እቺ ዱንያ አትሞላምና እንደምንም ብላችሁ አካባቢውም ቅርብ ነው። አሁን ኢጃዛውም እየመጣ ነው። እንደምንም ብሎ ይችን መሳተፉ በጣም አስፈላጊ ነው። የተወሰኑ ቀናት እንኳ ቢሆን ማለት ነው። ሌላው ያው ለይለተል ቀድር አለ። ለይለተል ቀድር በረመዷን እንግዲህ ካለው ወርቃማ አጋጣሚ እሱ ነው። እሷ እንዳታመልጠን መትጋትና ማድባት ይኖርብናል ማለት ነው። እቺ ለይለተል ቀድር የምትባል ዕለት በረመዷን በ10ሩ ቀናቶች ውስጥ መጨረሻዎቹ አስሮች ውስጥ እንደሆነ ተረጋግጧል። ግን ቢዶብት በየትኛው ዕለት ነው የሚለው አይታወቅም ማለት ነው። ከ10ሩ ደግሞ ቀናቶች በነጠላ ቁጥር የበለጠ እንደምትገኝ ነው ማለት ነው። በ21፣ በ23፣ በ25፣ በ27፣ 29። ከ10ሩ ደግሞ አምስቱ ነጠላ ቁጥሮች ሲወጡ አምስት ቀረ ማለት ነው። ስለዚህ በእነዚህ በአምስት ቀናቶች ውስጥ ልትገኝ እንደምትችል ነውና ሲሆን ረመዷን ሙሉ በሙሉ በትጋት መስራት ቢያቅተን ደግሞ 20 ቀን ድረስ እንደዚሁ ዓዲ ነበረ ነቢዩ ዒባዳ የሚያደርጉት። ይቆማሉ፣ ዒባዳ ያደርጋሉ። ግን የተወሰነ ረፍት ያደርጉ ነበረ በ20 ቀን ውስጥ። አሽረል አዋኺር ሲመጣ ግን ቃመ ለይለሁ አሕያ ለይለሁ ይላል። ሌሊቱን በሙሉ ህያው ነው የሚያደርጉት። ተመግሪብ እስከ ፈጅር ምኝታ የሚባል ነገር የለም ነበር በአሽረል አዋኺር ማለት ነው። እንደገና ወአይቀዙ አህለሁ ቤተሰባቸውንም አያስተኙም ነበር። ለምን? ይሄን የመሰለ እድል እንዲያመልጣቸው ስለማይፈልጉ ሴቶቹን በየቤቱ እየሄዱ ቀስቅሱ እያሉ መልእክት ይልኩባቸው ነበር። እንደገና ዒባዳቸው እጥፍ ድርብ ይሆን ነበረ ማለት ነው። እነዚህም ነገሮችም እኛም ትኩረት ልንሰጥ ይገባል ማለት ነው። እንግዲህ ያቺ ለይለተል ቀድር የምትባለውን እድል አላህ የሰጠው ሰው እዳው አለቀ ማለት ነው። ለይለተል ቀድር ማለት አላህ በጣም ያደነቃት ናት።
ለእሷ ብሎ አንድ ሙሉ ሱራ አውርዷል። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر። በእሷ ዙሪያ ነው እቺ ሱራ የምታጠነጥነው ማለት ነው። እና ለይለቱል ቀድር የምትባለው ሌሊት ምን አይነት ታላቅ ሌሊት ናት አላለ ሲያጋንናት ማለት ነው። وما أدراك ما ليلة القدر፣ ይቺ ታላቅ ሌሊት የተባለችው ምን ያህል ታላቅ መሆኗን ታውቃለህን? ምን ታውቃለህ እኔ ካልነገርኩህ ይላል አላህ ሱብሓነሁ ወተዓላ። ምክንያቱም አንድ ነገር ከቢጤው ጋር ሲወዳደር እንግዲህ ሁለት እጥፍ ሶስት እጥፍ ሊበልጥ ይችላል። የሚጠበቀው ይሄን ያህል ነው። ግን የሌለተል ቀድር ብልጫ በዚህ መጠን የሚገመት እንዳላደለ ሲነግረን ወማ አድራከ ማ ለይለቱል ቀድር፣ ታላቋ ሌሊት ምን አይነት ታላቅ ሌሊት እንደሆነች ምን ታውቃለህ? አንድ ሰው ገምት ቢሉት እንግዲህ ሌሊቶች ያው ሌሊቱ ናቸው። ከሌላው ሌሊት ጋራ አንድ ትልቅ ሌሊት አለ። ምን ያህል ይበልጥ ይመስላል ቢባል የሁለት ሌሊት ሊሆን ይችላል፣ ሶስት ሌሊት ደረጃ ሊኖረው ይችላል፣ የአራት ሌሊት ልትል ትችላለህ። ምናልባት እስከ 10 ልትገምት ትችላለህ። ከዛ በላይ ግን በሀሳብም አይመጣልህም። አላህ ግን ለይለቱል ቀድሪ ኸይሩ ሚን አልፊ ሸህር አለ። ታላቋ ሌሊት ከሺህ ወራት የበለጠች ናት። ቀን በቀን ሳይሆን የሚወዳደረው በወራቶች፣ ወራቶቹ ደግሞ በ10 ወቅት ወይም በ100 ወራቶች ሳይሆን በሺህ ወር ትወዳደራለች አንዷ ሌሊት ማለት ነው። ይሄ ሺህ ወር ማለት ወደ አመት ሲለወጥ 83 አመት ከ4 ወር ይሆናል። 83 አመት ከ4 ወር ማለት ትልቅ የእድሜ ባለጸጋ ሰው የሚኖረው ማለት ነው። ይህ ሰው ለይለቱል ቀድር በሌለበት 83 አመት ከ4 ወር እድሜ አላህ ሰጥቶት ሌት ተቀን ሰለቸኝ ሳይል ዒባዳ ቢያደርግ ያን አድርጎ ከሚያገኘው አጅር የበለጠ አንድ ቀን ሌሊት በእድሜህ ለይለቱል ቀድር አግኝተህ የምታገኘው ተዛ ይበልጣል ይላል አላህ ሱብሓነሁ ወተዓላ። ምን አይነት ምንኛ ጅሎች ነን! እንደዛ አይነቱን እድል በዋዛ ፈዛዛ የምናሳልፈው ብዙ ነን። እንግዲህ ቢያንስ እንዲያው እነዚህ አምስት ቀናቶች ነጠላ ቁጥር የተባሉት አሽረል አዋኺር ውስጥ ያሉት ሌሊቱን ሁሉ እንኳ ቁመን ብናድር ምን ያደክመን ነበረ አቅል ቢኖረን ኖሮ። ምክንያቱም የ83 ዓመት ሙሉ ሰው ሳያርፍ ሌት ተቀን ዒባዳ አድርጎ ከሚያገኘው የበለጠ በአንድ ቀን ሌሊት የሚገኝ ከሆነ ምና የዱንያ ገንዘብ ቢሆን ኑሮ ማን ነበረ ይህንን ቸል ብሎ ሊያልፈው የሚችለው? ይህንን እንግዲህ የመሰለ እድል እናልፋለን። ብዙዎቻችን ባለማወቅ ጭራሽ አናውቅም። ያወቅነውም ደግሞ ዝም ብሎ በስንፍና ይህን ነገር ትኩረትና ክብደት ሳንሰጠው በዋዛ ፈዛዛ እናሳልፈዋለን፣ ምንም በማይጠቅመው ነገር ሁሉ ማለት ነው። እና እንደዚህ እያልን እንግዲህ ማንኛውንም አላህ የወፈቀንን ዒባዳና አዝካር እያደረግን ይህን ታላቅ እንግዳችንን ተቀብለን አላህ ሱብሓነሁ ወተዓላ በሚወደው መልክ ያስተናገድነው እንደሆነ አችን አንዲት ለይለቱል ቀድር እንኳ አግኝተን ከሆነ በዛው እንኳን እድሜ ቢመጣ የሚያጸጽት አይሆንም ማለት ነው። በዚህ መልክ ነው እና አሁን ወቅት እየደረሰ ነው እያሉ ይመስላል። እንግዲህ የተሰጠኝ ርዕስ ሰፊ ስለሆነ ነው ከብዙ በጥቂቱ እንኳ ጨለፍ ለማድረግ ያህል ነው። ለጊዜው እዚሁ ላይ እንቋጫለን። ወሰለላሁ ወሰለም ዐላ ነቢይ ወዐላ አሊሂ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።